ስሜ ጌትነት ባይ እባላለሁ። በፌዴራል ጤና ጥበቃ ሚኒስቴር በእናቶችና ህጻናት ጤና ዳይሬክቶሬት የክትባት መርሃ ግብር ባለሙያ ነኝ። ዛሬ በዋናነት የምሰጣችሁ መልእክት መደበኛ የክትባት አገልግሎት በሀገራችን ምን እንደሚመስል ነው። እንግዲህ መደበኛ የክትባት አገልግሎት በሀገራችን በ1970ዎቹ አካባቢ በስድስት አይነት የክትባት አገልግሎት ነው የተጀመረው። ከዛ በኋላ አዳዲስ ክትባቶችን ወደ ሀገራችን በማስገባት አሁን በአሁኑ ሰዓት ወደ 11 አይነት የክትባት አገልግሎቶች በመደበኛ የክትባት አገልግሎት እድሜያቸው ከ1 ዓመት በታች ለሆኑ ህጻናት ነው እየተሰጠ ያለው። እንግዲህ በዋናነት የክትባት አገልግሎት የሚጠቅመው ህጻናትን ከህመም፣ ከአካል ጉዳትና ከሞት ለመከላከል ነው። እንደ ዓለም አቀፍ እንግዲህ በክትባት አገልግሎት ከ2 እስከ 3 ሚሊዮን የሆኑ ህጻናትን ሞት መታደግ ይቻላል ማለት ነው በየአመቱ። ስለዚህ ይህን የክትባት አገልግሎት በሀገራችን ስናስገባ በዋናነትም እነዚህን በክትባት ልንከላከላቸው የምንችላቸውን በሽታዎች ከህጻናት ለመታደግ ነው ማለት ነው። አሁን ባለው የክትባት መርሃ ግብር ወደ 11 አይነት የክትባት አገልግሎቶች ነው የሚሰጡት። እነዚህ የክትባት አገልግሎቶች ደግሞ በተለያየ እድሜ ክልል ነው ማለት ነው የሚሰጡት። ለምሳሌ እንደተወለደ አንድ ህፃን የሚሰጠው የክትባት አገልግሎት BCG ይባላል። ይህም በዋናነት ከሳምባ ነቀርሳ ህፃኑን ይጠብቀዋል ማለት ነው። ከዚሁም በተጨማሪ ደግሞ የልጅነት ልምሻ መከላከያ ክትባት 0 ወይም ደግሞ የፖሊዮ ክትባት 0 የሚባል ክትባት አገልግሎት ይሰጠዋል ማለት ነው አንድ ህፃን እንደተወለደ። ከዛ በኋላ ደግሞ በስድስተኛው ሳምንት አንድ ህፃን 1 ወር ከ2 ሳምንት ከተወለደ 1 ወር ከ2 ሳምንት ከሆነው በኋላ ደግሞ ሌላ ሁለተኛ የክትባት አይነት ይሰጠዋል ማለት። ይህ ክትባት ደግሞ በመጀመሪያ ደረጃ ጸረ አምስት የሚባሉ አምስት አይነት በሽታዎችን መከላከል የሚችል ክትባት ይሰጣል። ይሄ pentavalent የምንለው አንድ ወይም የጸረ አምስት አንድ ክትባት ይሰጠዋል ማለት ነው። አምስቱ እንግዲህ በዋናነት አንድ ትክትክ የሚባል በሽታ አለ። ይህም ህጻናትን በአብዛኛው የመተንፈሻ አካላት አካባቢ የሚያጠቃ፣ ሌላኛው ደግሞ ዘጊያናዳ የምንለውም የበሽታ አይነት አለ። ኢንፍሉዌንዛ የምንለውም የበሽታ አይነት፣ እንዲሁም ደግሞ ቴታነስ መንጋጋ ቆለፍ የሚባለውንና ሌላ የጉበት በሽታን መከላከል የሚችሉ ናቸው እነዚህ የጸረ አምስት የሚባሉት። እና ህጻናት ተወልደው በስድስተኛው ሳምንታቸው ወይ ደግሞ 2 ወር 1 ወር ከ2 ሳምንት ሲሆናቸው የሚሰጥ ክትባት ነው ማለት ነው። ከዚሁ ጋር ደግሞ ተያይዞ የሚሰጥ አሁንም የሳምባ ምች መከላከያ ክትባት ወይም PCV 1 የሚባል የክትባት አገልግሎት ይሰጠዋል ማለት ነው አንድ ህፃን እንደዚሁ በስድስተኛው ሳምንት ማለት ነው። ከዚሁም ጋር ደግሞ በህፃናት በተቅማጥ በሽታ እንዳይጎዱ የሮታ ክትባት የሚባል የክትባት አይነት ደግሞ እንደዚሁ በዚህ እድሜው ይሰጣል ማለት ነው። ከዚሁ በተጨማሪ የልጅነት ልምሻ መከላከያ ክትባት 1 የሚባልም በዚሁ በስድስተኛው ሳምንት ይሰጣል ማለት ነው። ይሄን ከወሰደ በኋላ በ10ኛው ሳምንት ወይ ደግሞ 2 ወር ከ2 ሳምንት ሲሆነው ደግሞ እነዚህ አይነት ክትባቶች አሁንም በተመሳሳይ መልኩ ይሰጣሉ ማለት ነው። ማለትም የጸረ አምስት ክትባት 2፣ የሳምባ ምች መከላከያ ክትባት 2፣ የሮታ ወይም ደግሞ የተቅማጥ መከላከያ ክትባት 2 እና የልጅነት ልምሻ መከላከያ ክትባት 2 በአንድ ላይ ይሰጣል ማለት ነው። ከዛ በኋላ ደግሞ በ14ኛው ሳምንት ወይም ደግሞ 3 ወር ከ2 ወር 3 ወር ከ2 ሳምንት ሲሆነው ደግሞ አንድ ህፃን እንደዚሁም እነዚህን በተመሳሳይ መልኩ ይወስዳል። የጸረ አምስት መከላከያ ክትባት 3፣ የሳምባ ምች መከላከያ ክትባት 3 እና የልጅነት ልምሻ መከላከያ ክትባት 3 የሚባለውን በጠብታ ይሰጣል ማለት ነው። እዚህኛው ላይ 3 ወር ከ2 ሳምንት ሲሆነው አንድ ህፃን ከዚሁ አሁን ከተሰጡት ክትባቶች በተጨማሪ በመርፌ የሚሰጥ የፖሊዮ ወይም ደግሞ የልጅነት ልምሻ መከላከያ ክትባት ይሰጠዋል። ይህ እንግዲህ በዋናነት ህጻናትን ከዚህ ከፖሊዮ ወይም ደግሞ ከልጅነት ልምሻ በሽታ የመከላከል አቅማቸውን ለማዳበር ሲባል ነው ይሄ በመርፌ የሚሰጠው የክትባት አገልግሎት። በተጨማሪ ህጻናት 3 ወር ከ2 ሳምንት ሲሆናቸው የሚሰጠው ማለት። መጨረሻ ላይ ደግሞ የኩፍኝ በሽታ መከላከያ ክትባት የሚባል ህጻናት 9 ወር ሲሞላቸው ክትባቱን ይወስዳሉ ማለት ነው። ይህንን ሙሉ በሙሉ ሲከተቡ ህጻናት ሁሉንም አይነት የክትባት አገልግሎት ወስደዋል ተብሎ ይታሰባል ማለት ነው። እንዳልኩ 11 አይነት ክትባት አገልግሎቶች አሉ። እነዚህ ክትባት አገልግሎቶች የሚሰጡት በሁለት አይነት መልክ ነው። አንደኛ በጠብታ መልክ ነው የሚሰጡት፣ በአፍ ጠብታ መልክ። በአፍ ጠብታ መልክ የሚሰጡት የልጅነት ልምሻ መከላከያ ክትባት እና ደግሞ የተቅማጥ በሽታ መከላከያ ክትባት ወይም ሮታ ክትባት የሚባሉት በአፍ በጠብታ መልክ የሚሰጡ የክትባት አይነቶች ናቸው። ከዛ ውጭ ያሉት ደግሞ በመርፌ የሚሰጡ የክትባት አገልግሎት ነው። ምናልባት መጨረሻ ላይ ግን 14ኛው ሳምንት ላይ ወይም ደግሞ 3 ወር ከ2 ሳምንት ሲሆናቸው ህጻናት ከዚህ በጠብታ ከሚሰጠው የልጅነት ልምሻ መከላከያ ክትባት በተጨማሪ በመርፌም የልጅነት ልምሻ መከላከያ ክትባት ይሰጣል። ይሄ በዋናነት የህፃናትን የበሽታ የመከላከል አቅም ለማዳበርና ለመጨመር ሲታስቦ ነው ማለት ነው በዋናነት የሚሰጠው። ከዚህ ውጭ ግን ያሉት በአብዛኛው በመርፌ መልክ ነው የሚሰጡት ክትባቶች ለህፃናት። ምናልባት እነዚህ የክትባት አገልግሎት ሲሰጡ እንግዲህ በአንድ ጊዜ ለአንድ ህፃን ከአንድ በላይ ክትባት አገልግሎት ይሰጣሉ። ለምሳሌ አሁን በአንድ ህፃን በስድስተኛው ሳምንት ወደ ጤና ድርጅት ሲመጣ የሳምባ ምች መከላከያ ክትባትና የጸረ አምስት መከላከያ ክትባት በአንዴ በመርፌ መልክ ይሰጠዋል ማለት ነው። እና በዚህ ወቅት አንዳንዴ ወቅታዊ የሆኑ የጎንዮሽ ችግሮች በህፃኑ ላይ ሊታዩ ይችላሉ። ለምሳሌ ሙቀት ሊጨምር ይችላል። ሌሎች ሌሎች የጎንዮሽ ችግሮች ሊከሰቱ ይችላሉ እና እነዚህ ችግሮች ግን በህፃኑ ላይ የሚቆይ የጤና ችግር አያደርሱም። ወዲያውኑ በህፃኑ ላይ ታይተው ከጊዜያት በኋላ ግን ልጁ ወደ መደበኛ ጤንነቱ ይመለሳል እና እነዚህ ይከሰታሉ። ቢከሰቱም ግን ጊዜያዊ ስለሆኑ በህፃናት ላይ የሚያመጣው ዘለቄታዊ ደግሞ ተጽዕኖ ስለማይኖር ህፃናት ተከታታይ የሆነውን ክትባት ማቋረጥ የለባቸውም ማለት ነው። እንግዲህ እነዚህ የክትባት አገልግሎቶች በአብዛኛው በሀገራችን በሚገኙ ጤና ኬላዎችና ጤና ጣቢያዎች ይሰጣሉ። በጤና ባለሙያዎችም ሆነ በጤና ኤክስቴንሽን ሰራተኞች ይሰጡ ስለሚሆኑ እንግዲህ አንዳንዴ በተለያየ ምክንያት አሳዳጊዎች ወይ ደግሞ ወላጆች ወይም አሳዳጊዎች ወደ ጤና ተቋማት ወይ ደግሞ ወደ ጤና ድርጅት መጥተው ላያስከትቡ ይችላሉና በማንኛውም ሰዓት ህጻናት አንዴ ያቋረጡና ከዚህ በኋላ መከተብ የለባቸውም አይባልም እና በመጡበት ሰዓት ማንኛውንም ካቋረጡበት የክትባት አገልግሎት መውሰድ ይችላሉ ማለት ነው። እንግዲህ በሀገራችን የሚሰጠው መደበኛ የክትባት አገልግሎት እድሜያቸው ከ1 ዓመት በታች ለሆኑ ህጻናትና ከዚሁም በተጨማሪ ደግሞ በወሊድ እድሜ ክልል የሚገኙ ሴቶችም የሚሰጥ የክትባት አገልግሎት አለ። ይሄ በዋናነት የሚወልዱት ህጻን ከመንጋጋ ቆልፍ በሽታ ተጠብቆ እንዲወለድ ነውና በማንኛውም ጊዜ ግን ህጻናት ወደ ጤና ድርጅት መጥተው ከዚህ ቀደም ያቋረጡትን ክትባት መውሰድ ይችላሉ ማለት ነው፣ እድሜያቸው ከ1 ዓመት በታች ከሆነ።